ለክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁኝ። ለቻናሌ አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ የጽናት ድራማ ይለቀቃል ብዬ አላሰብኩም። ጥምቀት ስለሆነ ያው አሳልፈው ነገ የሚያደርጉት መስሎኝ ነበር። ነገር ግን ነገ ለማክሰኞ ቅርብ ስለሆነ ዛሬ ተለቋል ማለት ነው። ሶሲ ይሄ አመሏ አለቃት ብሏለኝ የያዛት አባዜ ወይም ደግሞ ኪራን የማጥመድ አባዜ ማለት ነው። አውቃ እያስመሰለች የተለያዩ ነገሮችን እየፈጠረች ከቤቲ ጋር ለማለያየት በጣም እየጣረች ትገኛለች ማለት ነው። ቤትም እንግዲህ ባገኘችው አጋጣሚ በመጣች ቁጥር አንድ ላይ ነው የምታገኛቸው። ተኝተው ሊሆን ይችላል፣ ተቃቅፈው የተጫውተው አንድ ላይ እያገኘቻቸው ነው። እሷም በዚህ ንዴት እንግዲህ ኪራን እንደደከማትና በጣም መቻል እንዳቃታተኝ ነው የነገረችው። ደክሞኛል፣ ከዚህ በላይ መታገስ አልችልም ብላ ነግረዋለች ቤቲ። ነገር ግን እሱ በቃ የሆነ ብቻ አላቅም እንደው የምንድነው 50 ሳንቲም የወደቀችበት ያክልም አልተሰማውም። ምክንያቱም እኔ እንጃ ልወደድ ባይነቱን ያበዛዋል እንዴ ኪራ ወይም ደግሞ እኔ ሊገባኝ አልቻለም። የኪራ ነገር ውሳኔ አለመወሰኑ፣ ቤቱን አለመጠበቁ፣ አልፎ ተርፎ ደግሞ ቤቱን ሳይጠብቅ ሌላ ቦታ ላይ ሂዶ ሌላ ሰዎች ቤቱን እንዲያስጠብቁለት የሚፈልገው ነገር ግራ ነው የሚያጋባው። እንግዲህ ጽናት ሁላቸውም እየሰደቧትኝ ማለት እያሳነሳትኝ ወደ ሳሎን ጭራሽ እንዳትሄድ እያደረገች ትገኛለች። ሶሲ እዛው ያነኩ kitchen ነው ወይ ከ kitchen ወደ ሳሎን መሄድ አይቻልም። ሰራተኛችሁን እኔ ነኝ ስርዓት እያሳስኳት ያለሁት። ብቻ የማትቀብጠው ነገር የላትም፣ የማታደርገው ነገር የላትም። ነገር ግን አንዳንዶቹ እህን ብለው ነው የሚመልሱላት ታማለች እየተባለ፣ ነገር ግን እሷ አማትም ሱሰኛም ሆናም ሳይሆን ሶሲ ፍላጎት አላትኝ። አንድና አንድ ምንድን ነው ፍላጎቷ? ኪራን የግሏ የማድረግ፣ ቤቲን አጣልታ እሷ ለብቻዋ ይዘው መቀመጥ ነው የምትፈልገው። በዚህ አጋጣሚ ዛሬ ጽናትና ኪራ ያወሩባትን part በጣም አነስተኛ ብትሆንም ነገር ግን ያወሩባት part በጣም የሚደብር ነው። ጠየቃትኝ፣ ትናንትና እኔ በወጣሁበት ምን ተፈጥሯል? ወይም ደግሞ ምሩን እየሰደቧት ነበረ ይመስለኛለኝ። እንግዲህ ሁለታቸውም ሲሰድቧት ነበር፣ እኔም እያየሁ ነበረ። እሱ ግን የለም። ለምንድነው ምሩን የሚሰድቧት? ወይም ደግሞ ምሩን እንዲሰድቧት አልፈልግም። አንቺ ቤት ነው ያለሽ፣ የቤቱን ጸጥታ ማታስከብሪው። እሱ የቤቱን ጸጥታ ሳያስከብር እንዴት ነው ጽናት የሱን የሴቶች የቤት ጸጥታ የምታስከብርለት? እኔ እኮ ይገርመኛል። እሱን እንደ ቆሎ ያልቆጠሩትን ልጅ እዛ ተዘብዝፎ ከጎናቸው ጽናትን እንዴት አንቺ የቤቱን አልተቆጣጠርሽም? ለራሱ ከቁጥጥር ስር ውጭ ሆነውበት ያችንም ወድሻለሁ፣ እችንም ወድሻለሁ፣ እችንም ወድሻለሁ እያለ እኔ ይገርመኛል። ሁሉንም ወዳችኋለሁ ነው የሚለው እንግዲህ ኪራ። ጽናትንም ወድሻለሁ ነው፣ ቤቲንም ወድሻለሁ ነው፣ ያችንም ወድሻለሁ። በወድሻለሁ ሰብስቦ ሰውየው ምን ሊያደርጋቸው ነው? አንዳንዴ ግርም ነው የሚለኝ። ሁሉንም እወድሻለሁ ነው የሚለው ማለት ነው። ይሄ ነገሩ ግራ ነው የሚያጋባው የሚያስጠላው። አላቅም እንደ ድራማ ነው ብቻ ብላ ነው የመለሰችለት። መልሷ አልጣመውም፣ እንዲሁም ደግሞ ደስ አላለውም። በጥፊ መታት ማለት ነው። በጥፊ መቶ አይ አንቺ የኔ ብቻ ነሽ ምንድን ነው ማለት ምንድን ነው መናገር የፈለገው ጽናትን ነው። አንቺ የኔ ብቻ ነሽ፣ እንዴት ራስሽን ሰራተኛ፣ እኔ የዚህ ቤት ሰራተኛ ነኝ እንጂ ሌላ ለሌላ ነገር አያገባኝም ብለሽ እንዴት ታያለሽ? በማለት እጁን አንስቶ ሊመታት የቻለው ማለት ነው። ነገር ግን ጽናትዬ አይ አንተ እኮ ቤቲ ስትመጣ ከቤቲ ጋር ስትሆን ልኬን ወይም ደግሞ ልክሽን ወቂ እዚሁ ተቀመጭ ነው የምትለኝ። እውነቷን ነው። ቤቲ ጋር ሲሆን በቃ አንቺ ቦታሽን ወቂ ይላታለኝ። ወይም ደግሞ ሶሲ ጋር ሲሆን ሶሲ በራሷ ጥፋት ነፍርቃ እንደጻለሽ እሷን ተቆጥጧት ነው የሚሄደው። ጽናትን ተቆጥቶ so እሱ በሌለበት ድራማ ሲፈጥሩ እሱ ሲኖር የማይችላቸውን ጽናት እንድጠብቅለት ለምን እንደሚፈልግ እሷ ራሱ ግራ ነው የገባት እና በጥፊ መማታት አልነበረበትም። እሱ አቅሙ፣ ጉልበቱ፣ ሁሉ ነገር ያለው እሷ ላይ ብቻ ነው። ጽናትን ብቻ ነው መማታት የሚችለውም መጮህ የሚችለው ማሸነፍ የሚችለውም ጽናት ብቻ ነው። ሌሎቹማ እናትዬ መልስ የሚሰጡታል ከፈለገ አልባሌ ነገሮችንም ያደርጋሉ ማለት ነው። የእሱን attention ፍለጋ እሷ ግን ስራዋን ትሰራለች። እሱ ግን ስራዋን እየሰራችም የእሱን ቤት ጸጥታ እንድታስከብርለት ዘበኛ ረጋት እንዴ ያቆጠራት ጉድ እኮ ነው ልጅቷን። እንግዲህ እሄዳለሁ አትበይኝ፣ ካላንቺ ማናለኝ፣ አንቺ እኮ ነሽ ያለሽኝ። እንደ ባለፈውም እንዳየነው ቁጭ አድርጎ ምን ባረግ ይሻለኛል፣ አንቺ ብትሆኝ፣ አንቺ በእኔ ቦታ ብትሆኝ ምንድን ነው ልታረጊ የምትችይው ብሎ የጽናትን ሀሳብ ጠይቆ ነበረ። ነገር ግን የእሷን ሀሳብ እንደማይቀበልና እንዴት የኔ ሀሳብ እንዴት አንተ ከኔ ሀሳብ እንዴት ትቀበላለህ በማለት አይ መልሳለት ነበረ። ዛሬም እንግዲህ እሄዳለሁ አትበይኝ ነው እንግዲህ አባባሉ የሚለው። ጽናትዬም አረብ ሀገር ለመሄድ ናሆምን ድጋሜ እየለመነችው ይገኛል። ናሆሜ ግን አሁንም ያለው ብሩ ላይ ነው። ወይም አንድ ነገር መፍትሄ አላመጣላት፣ የሆነ ነገር አላመጣላት፣ እስካሁን ድረስ እዛው ላይ ነው ያለው። የባለፈውም ብር እንደበላተኝ አሁን ደግሞ ሌላ መለውን አጠራቅም እንጂ አረብ ሀገሩን እኔ ልክሻለሁ በማለት ነው እንግዲህ እያጠነከራት ወይም ደግሞ አለውሽ እያላት ያለው እሱ ብቻ ነው። ሩም አለችላተኝ። ነገር ግን ቤቲም አረብ ሀገር እንድትሄድ ነው የምትፈልገው። ለምን ጽናት እዚህ ቤት እንድትወጣ ማለት ነው። ጽናትዬ አንዳንዴ ምላሷ እየረዘመ ነው ደስ ይላለኝ። ለቤቲ የምትሰጣት መልስ፣ ለቤቲ የምትናገራት ንግግር በጣም ያስደስታለኝ። ነገር ግን ቤቲ የቅናት እየመሰላተኝ ጥፋቷን በትክክል ብትነግራትም እሷ ግን አምና አትቀበልም። ጽናትዬ ዛሬ ጀግና ሆናለች። ቤቲ በደንብ ነው የፈራቻት፣ በጣም ፈርታታለች ከሚባለው በላይ። ምክንያቱም ኪራ ተቆጥቷት ወይም ደግሞ በጥፊ መቷት ከሄደ በኋላ ተመልሳ መታ አፏን ልትከፍትባት ስትል ቢላ ይዛ እንዳስፈራራቻት አይታችኋል። ከዛ በኋላ ግን ደፍራ የምትናገራት አይመስለኝም። ከዚህ በኋላ ጽናት ራሷን ማስከበሪያን ያለባት ይመስለኛል። ሴቶቹን ብቻ ሳይሆንም ኪራም እንዲያከብራት መሆን አለባት ብዬ አስባለሁ። እነዚህ ሴቶች ሁለታቸው በጣም ነው የሚነቋቆሩት። ሶሲ የምትባል ልጅ ብዙ ተንኮል አይምሮዋ ውስጥ አለባተኝ። የተለያየ ነገር በማውራት ቤት ትቆሸሸ፣ ቤት የቦዘኔ ማደሪያ ሆነ፣ ቤትህ እንደዚህ ሆነ፣ ቤትህ እንደዛ አልሆነም ትለዋለች። ኢብን እንኳን ናሆም እንዲመጣ አልፈልግም፣ ናሆም ቦዘኔ ነው ስራ የለውም በማለት እንግዲህ እያንዳንዱ ከኪራ ጋር ግንኙነት ያላቸውን ሰዎች እየጠራች እሱ ከነሱ ጋር ግንኙነት እንዳይኖረው እንደማይመጥኑት ነው የምትናገረው። ሀሳቧ ህልሟ በልቧ ይዛለች። እንግዲህ የምታመጣው ወይም ደግሞ የምታደርገው አማርኛ እኔ ሰው አይወደኝም፣ እኔ ሁላችሁም እዚህ ቤት ያሉ ሰዎች ይጠሉኛል በማለት ሄዳ ሲጋራ በማጨስ ወይም ደግሞ ሱሰኛ ናት። እንግዲህ ከዚህ በፊትም አይታችኋለኝ ናሆሜ ሽጫው ያለው ሽሻ የእሷ ነበረ ማለት ነው። ነገር ግን እሷ ትክክለኛ ሱሰኛ ናት ወይስ አደለችም? ይሄንን አናቅም። ሱሰኛ የመሰለችው ኪራ እንግዲህ ከጎኗ እንዳይርቅ ነው። ሲጋራውን እንኳን ያው አንዳንድ editor ኦቹ ስትሰሩ please የሚያሳምን ነገር እየሰራችሁ ሲጋራውን ስታጨሰው ሲጋራው ጭስ አልነበረውም። ማን ነው እንደኔ ትኩር ብሎ ያየው? ጭስ አልነበረውም። Just የሆነ ነገር ነው። Okay ለማሳየት ነው። ነገር ግን አታጨስም ይሆናል በትክክለኛው ዓለም። ነገር ግን አንዳንዴ አሳማኝ ነገር እየሰራችሁ ጽናትዬ ቤቴን በመምከር በጣም ብዙ ነገሯን ታፈሳለች። ቤቲ ከጽናት ላይ ጉልበት አላት። ቤቲ ከጽናት ላይ ጉልበቷ በጣም ይበረታል። ከሶስት ጋር ግን ምንም አይነት ነገር የላትም። ዛሬም እንደባለፈው ስድብ በቃ በመሰዳደብ ነው። በተለይ ሁለታቸው ሲገናኙ ሶሲ ቤቲ ሁለታቸው አንድ ላይ ሲገናኙ ወይ ደግሞ ለየብቻ ሰውን ሲያገኙ የሚነጋገሩት ንግግር በጣም ያስገርማል። እኔ ግን የገረመኝ ደራሲው ነው ወይም ደግሞ ጸሐፊ እንዴት ሰው ስድብ ይጽፋል? በጣም የሜዳ አህያ እስከ መባባል ድረስ ተነጋግረዋል ሴቶቹ። እግዚኦ ያስብላለኝ። እና ሁለታቸው እንዳይስማሙ ያደረገው ወይም ደግሞ እንዳይግባቡ ያደረገው ኪራ ነው። አሁን እሱ ብዙ ነገር ማድረግ የሚችል ነገር ነበረው። ነገር ግን በሁሉም ልወደድ ባይ ነው። ጽናትም ትውደደኝ ወይም ደግሞ ቤቲም ትውደደኝ ወይም ሁላቸውም እንዲወዱት ይፈልጋል። ሁላቸውን ምን ለማድረግ ነው? እግዚኦ ሶስታቸውን ሶስት ሴቶቹን አንድ ላይ ምን ለማድረግ አስቦ ነው? ሶስቶቹንም ወይም ደግሞ ጽናትን አልሄድ አትሂጂ አንቺ የኔ ነሽ በማለት ተስፋ ይሰጣታል። እሷ ግን በጥፊ ስለመታት ምን እንደተናገረ አታስታውስም። ይብላኝ ለኛ እኛ እንይዘዋለን ምን እንደተናገረ። ጽናት ምንም እንደ ድሮ አይደለችም። ቤቲም በቅናት እያበደች ነው። ንግስት ነኝ የንግስናዬን ቦታ ማንም እንዳይቀማኝ ስትል ታንቧርቃለች። ሶሲ ደግሞ በመንፈራገጥ ወደ ውጭ ወጥታ ሲጋራ በማጨስ ላይ እናያታለን። ሲጋራ ስታጨስ ሄዶ እንግዲህ አይ እኔ ያለሁልሽ እኔ ከጎንሽ ነኝ በማለት ያቅፋታል። ማንም አይወደኝም እኔ ወድሻለሁ፣ በእኔ ልብ ብዙ ቦታ አለሽ። ይሄ አሁን መባል የሌለበት ነገር ነው። ሶሲ ያስባበት ብታደርገውም ሌላ ሰው ያናድዳል። ቤቲ እያዳመጠች ነበር። ጽናትን ፈርታ ነበር የወጣችው። ምክንያቱም ጽናት በቢላ አስፈራርታት ነበረ እና ምሳ እንኳን አልበላም ብላ ወጥታ ሶሲና ናሁም ሶሲና ኪራ ይቅርታ ናሁም ሳይሆን ኪራ ሲተቃቀፉ አይታለች። የሚወዳትም እንዳለላትም ከጎኗ እየገለጸላት ነበር ቤት ያዳመጠችው። ምን እንደሚገጥማቸው ፈጣሪ ይወቀው። በዚህ አጋጣሚ ኪራን አስክራ ሶሲ አምጥተዋለች። ጽናት ደግሞ ኪራ ከሰከረ በኋላ ምን ሊያደርግ እንደሚችል በደንብ ታውቀዋለች። በጣም ተጨንቃለች። ምክንያቱም ኪራ ከጠጣ አያስታውስም፣ ሁሉን ነገር ያደርጋል። ሶሲም እዛው ገብታ እዛው ያሰበችውን እቅዷን ለማሳካት እያሰበች ነው። ምክንያቱም የሰከረው ኪራ እንጂ ሶሲ አልሰከረችም ነበረ። አልሰከረችም። ኪራም ብቻ አስክራው ይዘው መታለች። ምን ይፈጠር ይመስላችኋል? ጭራሽ ጠብቄም ለፍቻም አልቀረሁም ዛሬ ተገኘህ በማለት የልብሱን ቁልፍ በመፍታት ትገኛለች ማለት ነው። እንዲሁም ደግሞ ጽናትዬ ብድግ ቁጭ ብድግ ቁጭ እያለች ነው። ምክንያቱም ኪራ ሲሰክር የማያደርገውን አያውቅም። ምን ያደርግ ምን አያደርግ የሚያስታውሰው ነገር የለም። ይህንንም ከጽናት ውጭ የሚያውቅ የለም። ታስታውሳላችሁ፣ ሰክሮ ነበረ እሷንም የደፈራት። ስለዚህ ዛሬ ምን ይፈጠር ይሆን? እሱን በሚቀጥለው ሳምንት ወይም ደግሞ በሚቀጥለው ክፍል የምናይ ይሆናል። አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።